እሺ ኡስታዝ፣ በቅድሚያ ለቃለ መጠይቁ ስለተባበርከኝ ከልብ አመሰግናለሁ። እንግዲህ እንደሚታወቀው ዛሬ በመግለጫው የኢትዮጵያ ሙስሊሞች ጠቅላይ ምክር ቤት ህጋዊ ሰውነትን አግኝቶ በዛሬው ዕለት መግለጫ ሰጥቷልና ይሄ በጣም ደስ የሚል ነው፣ ለሁሉም ህዝባችን የሚያስደስት ነውና የተለየ ጥቅም ምን ይኖረዋል ብለህ ታስባለህ ለህዝበ ሙስሊሙ?
ያው እኔ ያው ብስሚላህ፣ እንግዲህ እንደ ህዝበ ሙስሊሙ ይሄ እንደ መነሻ የሚኒስትሮች ምክር ቤት ይሄ ደንብና አዋጅ እንዲጸድቅ እንትን በማድረጉ ወይም ሙሉ ድምፅ በመስጠቱና ወደ ምክር ቤት በማሸጋገሩ በማስተላለፉ ትልቅ እመርታ ነው ወይም ትልቅ ውጤት ነው ብለን እናምናለን። ምክር ቤቱም ደግሞ የተሰጠውን ይሄንን አዋጅ በቅርብ ጊዜ አጽድቆ ህዝበ ሙስሊሙ የነበረውን የረዥም ጊዜ የተንከባለለ ታሪካዊ ጥያቄ መልስ የሚያገኝበትን ነገር ወይም ውጤታማ የሚሆንበትን ነገር ይሰራል ብዬ ተስፋ አደርጋለሁ። እንደ ሙስሊሙ ማህበረሰብ በእነዚህ ጉዳዮች ላይ እንግዲህ እስከዛሬ ድረስ ይሄ የመጅሊሱ በአዋጅ አለመቋቋምና ወይም ደግሞ መጅሊሱ ህጋዊ የሆነ ሰውነት ሳይኖረው መቆየቱ ብዙ ነገራቶችን እንዳይሰራ አድርጎታል በብዙ መልኩ። እነዛ ነገሮችና ችግሮችን ለመፍታት በተደራጀና ጠንካራ በሆነ መልኩ ሁልጊዜ በማንኛውም አይነት መልኩ አንተ NGO ነህ እየተባለ ሀሳቦቹን የማሸማቀቅ፣ መስራት እንዳይችል የማድረግ የተለያዩ ስራዎች ሲሰሩበት የነበረበት ተጨባጭ አለና ከዛ አንጻር ይህንን የማስተካከል ኃላፊነት ይወጣል ብለን እናስባለንና የብዙ ችግሮቻችን እስከዛሬ የተወሳሰቡና መሬት ላይ ያልወረዱ ችግሮቻችን መፍትሄ የሚያገኙበትና ውጤት የሚያገኙበት ነው በትክክል ከተሰራበት። ይህንን ግን የማድረግ ኃላፊነቱ አስፈጻሚው አካል ነው። በትክክል ኃላፊነቱን የያዘ ወይም ደግሞ ቦታው ላይ የተቀመጠው መጅሊስ አመራር ይህን በትክክል መወጣት ከቻለና ግዴታው ላይ ከተገኘ አጠቃላይ እስካሁን ያጣናቸውን ችግሮቻችንን እንደ ዜጋ እንደ ሀገር በማንኛውም መልኩ ሙስሊም ጎድሎበታል የሚባሉትን ነገሮች እንትን የማስገኘት ወይም ደግሞ ያጣቸውን መብቶች የማስከበር እድል ይኖረዋል ብዬ ተስፋ አድርጋለሁና የማስፈጸሙ ኃላፊነት ግን የሁላችንም ነው። እሱም በትክክል ማየት ይፈልጋል።
መርሃባ። አክሱሙ ጉዳይ ጋር በተያያዘ አሁን የተለየ ጥቅም አለው ሲባል ነበር በመድረኩ ላይ። ህዝበ ሙስሊሙ በነጻነት የአምልኮ ስርዓቱን ከማድረግ አንጻር ምን አይነት ዋስትና ይኖረዋል? የአክሱሙን ጉዳይ ከሱ ጋር በተያያዘ።
እኔ አክሱም ወይም ደግሞ ላሊበላ ወይም ደግሞ ሌሎች ቦታዎች ላይ ሙስሊሙ እንደ ዜጋ መጀመሪያ መታየት ያለበት ዛሬም ነገም ጠይቀን መልሰን መላልሰን የምናነሳው ሀገር በሚመሩ ሀገር እየመሩ ባሉ መንግስት አመራሮችና ኃላፊዎች ላይ ነው። እንደ ዜጋ ይሄ ከፍተኛ ቁጥር ያለው ማህበረሰብ በተወለደበት በኖረበት አካባቢው ላይ እምነቱን እንዳይተገብርና በነጻነት እዛ የሞተበት ሀገር ላይ እንኳን እንዳይቀበር እስከዚህ ድረስ ህልውና ተነፍጎ መኖር በዚህ በሰለጠነ ዓለም ላይ በዚህ ዘመን ውስጥ እንደዚህ አይነት ጊዜ ማየትና መስማት ዛሬም የሚያሳዝን፣ የሚያሳፍር ወይም ደግሞ መንግስት እዚች ሀገር ላይ ምን እየሰራ ነው ብለህ እንድጠይቅ የሚያደርግ ነው። እኔ በትክክል መታየት ያለበት የአክሱሞች ጉዳይም ሆነ እንደ ሌሎች ዜጎች በየቦታውም እየተስተዋሉ ያሉ ነገሮች ዛሬ አክሱም ላይ በትክክል በግልጽና በሚታይ መልኩ ግልጽ የሆነ በደልና ግፍ እየተሰራ ያለበት ተጨባጭ ከመኖሩ ጎን ለጎን ዛሬም ትናንት ሞጣ የተከሰተው ሌሎች አካባቢዎችም እየተስተዋለ ያለው ሙስሊሙን አለመቀበል፣ እንደ ዜጋ አለማየትና አለመቁጠር፣ አገሩ እንዳልሆነ ማሰብ፣ እንደዚህ አይነት የወረደ አስተሳሰብን ይዞ መሄድ አንድ ይህንን ነገር መንግስት ብሎ አገር እየመራ ያለው አካል ኃላፊነቱን ተወጥቶ ይህን ግዴታ ህግን የማስከበር ስራ መስራት አለበት። ዜጎች በሀገራቸው ላይ በነጻነት የማምለክ፣ የመንቀሳቀስና የተለያዩ እንትኖቻቸውን exercise የማድረግ ኃላፊነት አለባቸው። ትልቁ ሚና ያለው መንግስት ነው። መንግስት ነው ኃይል ያለው፣ ሀገርን የሚያስከብረው ህግ በእጁ ያለው፣ ይሄን ማድረግ አለበት። ይሄ ወረቀት መጣም አልመጣም ሙስሊም ማህበረሰብ የሚወክል ጠንካራ መሪ መኖሩ ግን ድርጅት መኖሩ በየትኛውም ጊዜ መብት ለማስከበር የሙስሊሙን ጉዳይና ጥቅም ከማንኛውም ነገር በፊት ቅድሚያ ሰጥቶ ውጤታማ ለማድረግ ያግዛል ብዬ አምናለሁ። የእኛ ምን ድርሻ ምንድነው? ኃላፊነትን ለመወጣት ሁልጊዜ መዘጋጀት ስለሚፈልግ እሱ መሰረታዊ ስራ መሆን መቻል ስላለበት፣ ከዛ ውጭ ያለው በአክሱም ሆነ በሌሎች ቦታ የሚከሰቱት ጉዳዮች ግን እንደ መንግስት ትልቁ የመጀመሪያ የቤት ስራ፣ እንደ ማህበረሰብ የኛ የቤት ስራ ነው። እቻ ሀገር እውነት አሁንም ስለ ዳሬ፣ ስለ እኩልነት፣ ስለ ፍትህ የሚጨነቅ መሪ ወይም ደግሞ አመራር ካለባት እንደዚህ አይነት ነገር መሰማት በዚህ ዘመን ከዚህ በላይ የሚያሳፍር፣ ከዚህ በላይ የሚያሳዝን ክስተት አለ ብሎ ለማለት ይከብዳልና ኃላፊነቱ የጋራችን ነው። በትክክል ይሄ በአፋጣኝ መልስ የሚያገኝበትንና ህዝቡ በነጻነት የተሰጠውን ህገ መንግስታዊ መብቱን exercise የሚያደርግበት ነገር መፈጠር አለበት ብዬ ነው የማምነው።
በአጠቃላይ እስኪ ስሜትህን ንገረን። ማለት ህዝበ ሙስሊሙስ እንዴት ነው ይህን ነገር ሰምቶ እንዴት ነው ከዚህ በኋላ ምን ማድረግ አለበት፣ በምን መልኩ መዘጋጀት አለበት የሚለውና ያንተን ስሜት እስኪ።
እኔ በአጠቃላይ ምን አለ፣ እነዚህ ነገራቶች እንዳልኩ የዘመናት ጥያቄዎች ናቸው፣ ሲንከባለሉ የመጡ ጥያቄዎች ናቸው። ሙስሊሙ ማህበረሰብ በትንንሽ አጀንዳዎች ሁልጊዜ እንዲኖር የሚፈለግበት ተጨባጭ ካለ አግባብ አይደለም ብዬ አስባለሁ። እኛ እነዚህ ነገሮች እንደ መብታችን ልናገኛቸው የሚገባ ዛሬ አይደለም፣ ትናንትም ከትናንት ወዲያም ሊኖሩ የሚገባ የነበሩ መብቶቻችን ናቸው። በመሆኑ ዛሬ መልካም አጋጣሚ መምጣቱና ስለ እኩልነት የሚጨነቁ አካላት ይሄ ነገር እንዲፈጸም በማድረጋቸው ትልቅ እርምጃ ነው ብዬ አስባለሁ። ለሙስሊሙም ትልቅ ተስፋ ነው። ጥያቄዎች መመለስ ጀምረዋል የሚለውን ነገር ማሰብ እንድንችል ቅድም እንዳነሳው ሌሎች በጣም እንደ ዜጋ የምናነሳቸው መሰረታዊ ጥያቄዎች ስላሉ፣ ከዛ ባለፈ ግን እኛ አሁንም እቻ ሀገር የጋራ ሀገራችን ናት። ህገ መንግስቱ የተሰጠው መብታችን በኩል መተግበር አለበት። ይሄም ሆነ ሌሎች መብቶቻችን እኛ በምናደርጋቸው ትክክለኛና ህዝባዊ መሰረት ያላቸው ትግሎችና ወይም ደግሞ መብት የማስከበር ጥረቶች የሚመጡ መሆናቸውን ማወቅ መቻል አለብን። የዛ ውጤት ማሳያ ስለሆኑ እነዚህ ነገሮች ዛሬም ነገ የምንፈልጋቸውን ነገሮች በትክክል በአግባብ እንደ ዜጋ ሁልጊዜ ጥያቄ ሆነን ሳይሆን መብታችን ሊከበርልን እንደሚገባ፣ እንደ ዜጋ ውጤት ያለውና ወይም ደግሞ ማህበረሰብን የሚያረካ ነገር መፈጸም እንዳለበት መታመን አለበት። ለዛም መንቀሳቀስ አለበት። ይሄን ደግሞ በመደራጀት መሪው ድርጅት ኃላፊነቱን ወስዶ ህዝብን የመምራት ኃላፊነት አለበት። ያን ካልቻለ ግን ህዝቡ ይሄን ግዴታ የመወጣት ኃላፊነት ስላለበት ዛሬም በሰላማዊና በተደራጀ መልኩ በየትኛውም መልኩ እንደ ዜጋ እዚች ሀገር ላይ እኩል ተጠቃሚ የሚሆንበትን ነገር፣ ያጣቸውን ነገር የሚያገኝበትን መስራት ግዴታ አለበት ብዬ ነው የማምነው። ያንንም ደግሞ እንደሚወጣው ተስፋ አድርጋለሁ በአላህ ፍቃድ።